የተላኩበት ነቢያችን ተቀብለናል ረሱልን አሽረፈል ኸልቅን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد الصادق الوعد الأمين. اللهم أخرجنا من الظلمات الجهل والوهم إلى أنوار المعرفة والعلم، ومن وحول الشهوات إلى جنات القربات. السلام عليكم ورحمة الله وبركاته. የተወደዳችሁ ወንድሞቼና እህቶቼ፣ የዛሬው ርዕሳችን ድንጋዩን ማን ፈነቀለው በሚል ይሆናል። ከባለፈው የቀጠለ ነው። ያው እነዚህ ትናንሾች ርዕሶች ናቸው እንጂ ዋናው ርዕስ ክርስትናና እስልምና በሚል ያው ንጽጽራዊ አቀራረብ እንደሆነ ግልጽ ነው። የዛሬው ከዚህ በፊት ካቀረብኳቸው ትንሽ ለየት የሚያደርገው ያው ጥናታዊ እንደመሆኑ በጽሁፍ ነው ይዤላችሁ የቀረብኩ ማለት ነው። እንግዲህ እስከ መጨረሻው በትዕግስት እንደምትከታተሉ ተስፋ አደርጋለሁ። ርዕሱ ድንጋዩን ማን ፈነቀለው ይላል። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ይባባሉ ነበር። ማርቆስ 16:3። የቃለ እግዚአብሔር ሰዎችን ላለፉት 2000 ዓመታት ያስጨነቀ ጥያቄ ነው። አቶ ፍራንክ ሞሪሰን የተከበረ የመጽሐፍ ቅዱስ ምሁር ይህን የሙታን መንፈስ ለመፍታት ከዚህ አርዕስት ጋር ተመሳሳይ የሆነ መጽሐፍ ውስጥ ለመፍታት ሞክሮ ነበረ። እንደ አውሮፓውያን አቆጣጠር በ1930 እና በ1975 መካከል ይህ መጽሐፍ 11 ጊዜ ታትሟል። 192 ገጽ በሆነው ውስብስብ አስተያየቱ ውስጥ ሁሉ ድንጋዩን ማን ፈነቀለ ለሚለው መልስ መስጠት አቅቶታል። በመጽሐፉ 89ኛ ገጽ ላይ እንዲህ ሲል ጽፏል። ስለዚህ የባዶ መቃብር አስቸጋሪ ጉዳይ ሳይፈታልን ቀርቷል ሲል በመቀጠል ካቀረበው 6 መላምት ሐሳብ የመጀመሪያው አስተሳሰብ ኢላማውን ሊመታ በጣም ተቃርቦ ነበረ ይለናል። ስለዚህ ይህም ዮሴፍ አርማቲያስ በምስጢር ሰውነቱን ወደ በለጠ ተስማሚ ማረፊያ ስፍራ ወስዶታል የሚለው በጣም ትልቅ ክብደት ያለው ቃል ነው። ውድ አንባቢ፣ በንባብህ እየገፋ ስትሄድ አንተ እንደዚሁም አቶ ሞሪሰን ለዚህ ችግር አጥጋቢ መልስ እንደምታገኙ እተማመናለሁ። እስቲ ከችግሩ መነሻ እንጀምር። እንደ መጽሐፍ ቅዱስ አባባል ከሰንበትም በመጀመሪያው ቀን መጣች። ማርያም መግደላዊት ማልዳ ወደ መቃብር ገና ጨለማ ሳለ ድንጋዩንም ከመቃብር ተፈንቅሎ አየች። ዮሐንስ ወንጌል ምዕራፍ 20 ቁጥር 1። አእምሮን የሚከነክን የመጀመሪያ ጥያቄ እንዲህ የሚል ነው። አንደኛ ጥያቄ፣ ለምን ወደ መቃብሩ ማርያም መግደላዊት ሄደች? መልስ፣ የወንጌል ጸሐፊዎች ልትቀባው ሄደች ይላሉ። የዕብራይስጡ ቃል መቀባት ማለት ማሳሃ ነው። ትርጓሜውም መፈግፈግ፣ ማሸት፣ መቀባት ማለት ነው። ቃሉና ትርጓሜው በአረበኛውም እንደዚያው ነው። ሁለተኛ ጥያቄ፣ አይሁዳውያን የሞተን አካል ከ3 ቀናት በኋላ ያሻሉን? መልስ የለም። ሶስተኛ ጥያቄ፣ እስላሞች ወይም ሙስሊሞች የሞተ አካል ከ3 ቀን በኋላ ይቀባሉ ወይም ያሻሉን? መልስ የለም። ጥያቄ 4፣ ክርስቲያኖች የሞተ አካል ከ3 ቀን በኋላ ወደ መቃብር ሄደው የሞተን ሬሳ ያሻሉ ወይም ይቀባሉን? መልስ የለም። ከሞት በኋላ በ3 ሰዓት ውስጥ የሰውነት ህዋሳት እንደሚለያዩና ሰውነት እንደሚደርቅ በተለምዶ የታወቀ ነው። በ3 ቀን ውስጥ ሬሳው ከውስጥ መበስበስ ይጀምራል። እንደዚህ በመበስበስ ላይ ያለን አካል ብናሽ ፈራርሶ ይወድቃል። አምስተኛ ጥያቄ፣ ማርያም መግደላዊት የሚበሰብስ ሙት አካል ከ3 ቀን በኋላ ለማሸት ትፈልጋለች ማለት ስሜት ይሰጣልን? መልስ፣ እሷ የምትፈልገው ሕያው ኢየሱስን እንጂ የሞተን አይደለም። ይህን እውነታ አንተ ራስህ ራሷ በመጨረሻው ተሸፋፍኖ ባየችው ጊዜ በኢየሱስ ላይ ያሳየችውን ሁናቴ በመተንተን ትደርስበታለህ። ካስተዋልክ ዘንድ ያ ጎስቋላ አካል ከመስቀል ላይ ሲወርድ የህይወት ምልክት እንዳለበት ያወቀች እርሷ ነበረች። በኢየሱስ አካል ላይ የመጨረሻውን ስርዓተ ጸሎት ወይም ፍትሐት ካደረሱት ከዮሴፍ ዘአርማትያስና ኒቆዲሞስ ከተባለ ሰው። አስቀጥሎ የኒቆዲሞስ ስም ሆን ተብሎ ከሶስቱ ወንጌላውያን ውስጥ ተሰርዟል። የማቴዎስ፣ የማርቆስና የሉቃስ ወንጌል ጸሐፊዎች ጊዜውንና ኃይሉን እንዲሁም የገዛ ሕይወቱን መስዋዕት ያደረገ የኢየሱስን ደቀ መዝሙር ፈጽሞ አላወቁትም። ስሙ እንኳን በመጀመሪያዎቹ ሶስት ወንጌሎች ውስጥ በየትም ቦታ አልተጠቀሰም። ዶክተር ሂዩግ ጆን ፌሉድ በዓለም ከታወቁት የመጽሐፍ ቅዱስ ምሁራን አንደኛው እንዲህ ብሏል። የዚህ ምስጢራዊ ደቀ መዝሙር ከወንጌላውያን ልማዳዊ አሰራር ውጭ መሰረዝ ታስቦ እንደነበር መደምደም ይቻላል ብሎ አስቀምጦታል። ማርያም መግደላዊት ወደ መቃብሩ ስትደርስ ድንጋዩ ገና ድሮ ተንከባሎ የመገነዣውም ጨርቆች በመቃብሩ ውስጥ ተጥለው አገኘች። ይህም ሌላ ጥያቄ ያስነሳል። ጥያቄ 6፣ ለምንድን ነው ድንጋዩ የተንፏቀቀው የመገነዣውም ጨርቆች ተፈተው የተገኙት? መልስ፣ ምክንያቱም ማንኛውም ግዑዝ ቁስ አካሉ ድንጋዩ መውጫውን ከዘጋበት ለመውጣት የሚቻለው አይደለም። እንደዚሁም ይሄው የሰውነት አካል በመገነዣ ጨርቅ ሰውነቱ ተጠቅልሎ ተራምዶ መውጣት አይቻለውም ነበር። ከሞት ለተነሳ አካል የድንጋዩ መነሳት ወይም የመገነዣው ጨርቅ መፈታት አስፈላጊ ባልሆነ ነበር። የተነሳ የማይሞት አካል ወይም የሰው መንፈስ በአእምሮ የሚዋልልበት አንድ ባለቅኔ እንዲህ ብሏል። የድንጋይ ግንቦች እስር ቤት ሆነው የብረት ዘንግ ጎጆ ሆነው አያግዱትም ብሎ ሐሳቡን ይገልጻል። የተሳቀቀችው አሳዛኛዋ ማርያም መግደላዊት መቃብሩን በምትመረምርበት ወቅት ኢየሱስ በአካባቢ ሆኖ ይመለከታት ነበረ። ይሄውም ከሰማያት ሳይሆን ከጽኑ መሬት ላይ ሆኖ ነበር። ይህ መቃብር በግል ንብረትነት የተያዘ የምስጢራዊው ደቀ መዝሙር የዮሴፍ አርማትያስ እንደሆነ ማስታወስ ይገባናል። እርሱም በጣም ሀብታምና ተሰሚነት ያለው አይሁዳዊ ሲሆን ከቋጥኝ ትልቅ ስፋት ያለው ክፍል ለማስቀረጥ ችሎታ የነበረው ሰው ነው። ይኸውም በጂም ቢሾፕ ወይም ታዋቂ የክርስቲያን ምሁር አነጋገር 5 ጫማ ስፋት በ7 ከፍታ በ15 ጫማ ቁመት ሆኖ ርብራብ ያለበት ነበር ይላል። በዚህ መቃብር ዙሪያ የዚህ ምስጢራዊ ደቀ መዝሙር የአትክልት ስፍራ ነበር ማለት ነው። ማንም አይሁዳዊ ወይም ሌላ ዜጋ ከከተማ 5 ማይል ወጥቶ የሕዝብ በጎችና ፍየሎች በሚሰማሩበት አትክልት ያበቅላል ማለት የማይጠበቅ ጉዳይ ነው። በእርግጥ ይሄ ገበሬ ጥቅሙን ለማስጠበቅ ለሰራተኞች የአትክልተኛ ቤት ሳያዘጋጅላቸው አልቀረ ይሆናል። ምናልባትም ከቤተሰቦቹ ጋር በየሳምንቱ መጨረሻ የሚዝናናበት የገጠር መኖሪያ ቤት በቦታው አካባቢ ይኖረዋል። ኢየሱስ 7 ጋኔን ያወጣላትን ሴት ደቀ መዝሙር ይመለከት ነበር። ወደ እርሷ ቀረበ፣ ስታለቅስም አገኛት። እርሱም ጠይቃት፣ አንቺ ሴት ለምን ታለቅሻለሽ? ማንንስ ትሻለሽ? ዮሐንስ 20 ምዕራፍ 20 ቁጥር 15። ሰባተኛ ጥያቄ፣ እርሱ አያውቅምን? ለምንድን ነው እንዲህ ያለ የማይመስል ጥያቄ የሚጠይቀው? መልስ፣ ለምን እንደምታለቅስና ማንን እንደምትፈልግ ያውቅ ነበርና። እዚህ ገባ የሚባል ጥያቄ አልነበረም የጠየቀው። በመቃብሩ ውስጥ እርሱን ትፈልገው እንደነበረና ከዚያ ስታጣው በሐዘን እንደምታለቅስ ያውቅ ነበር። ደግሞም እንዳይታወቅ በመሸፋፈኑ ልታየው እንዳልቻለች ያውቅ ነበር። ምንም እንኳን በፈተና ውስጥ ቢሆንም አንቺ ሴት ለምን ታለቅሻለሽ እያለ እርሷን ገና በቧልት ስሜት ይጠይቅ ነበር። እርሷም መሰላት አትክልት ጠባቂ እንደሆነ። ዮሐንስ 20 ቁጥር 15። ጥያቄ 8፣ እርሱ ኢየሱስ አትክልተኛ ነው ብላ ለምን አሰበች? የተነሱ አካላት አትክልተኞች ይመስላሉን? መልስ፣ አንተ ውድ አንባቢ፣ አትክልተኛ እንድትመስል ስትደረግ፣ ውድ ባለቤት ባሏን ለማግኘት ድንግርግር ውስጥ ስትወድቅ የትንሣኤን ቀን ትዕይንት መገመት ትችላለህ። ይህ ስሜት ይሰጣልን? አይደለም። የተነሳው አካል አንተው ራስህ ትሆናለህ። እያንዳንዱ ሰው ወዲያውኑ ያውቅሃል። እውነተኛው አንተ ትሆናለህ እንጂ አንተነትህ እንደማይታወቅ አትሆንም። አንድ ሰው በምን እድሜ ወይም በምን አኳኋን እንደሞተ አስፈላጊ ሳይሆን እያንዳንዱ ሰው እርስ በርሱ ይተዋወቃል። እንግዲህ ለምንድን ነው ማርያም መግደላዊት አትክልተኛ እንደነበር ኢየሱስን ያሰበች? መልስ፣ ስለምን ኢየሱስ አትክልተኛ መስሎ በመደበቁ ነበረ። ዘጠነኛ ጥያቄ፣ ለምንድን ነው እርሱ አትክልተኛ መስሎ የተደበቀው? መልስ፣ ምክንያቱም አይሁዶችን ስለፈራ ነው። አስረኛ ጥያቄ፣ ለምንድን ነው አይሁዶችን የፈራው? መልስ፣ ስለምን ቢሉ ሞቶ ስላልነበረና ስላልተነሳ ነው። ሞቶ ቢሆንና ቢነሳ ኖሮ ለመፍራት ምንም ምክንያት ባልነበረው ነበር። ስለምን? ምክንያቱም የተነሳ አካል ሁለት ጊዜ አይሞትም። ማን ነው እንዲህ አለው?
መጽሐፍ ቅዱስ እንዲህ ይላል፣ ዕብራውያን 9:27 የተነሳ ሰው ሁለት ጊዜ መሞት አይችልም የሚለው ሐሳብ ኢየሱስ ክርስቶስ በበለጠ ስለ ትንሣኤ በተናገረው ቃልም ተጨማሪ ድጋፍ ሰጥቶታል። የተማሩ አይሁዳውያን ወይም ሰዱቃውያን ኢየሱስን ለመፈተን መጡ። አሉትም፣ አንዲት ሴት ነበረች፣ እርሷም በየተራ 7 ባሎች ነበሯት። ማቴዎስ 22 ቁጥር 28። አሁንም እርሱን ለመፈተን የዘረጉት ተንኮል በመሆኑ ኢየሱስ አጭር ተግሳጻዊ መልስ ሰጥቶ አይሁዶችን ማሰናበት ይችል ነበር። ይህን በማድረግ ፈንታ ስለ ትንሣኤ ከመጽሐፍ ቅዱስ ውስጥ እጅግ ግልጽ የሆነው መግለጫ አጎናጸፈን። እንዲህም አለ። ሉቃስ 20 ቁጥር 36 የማይሞቱ ይሆናሉ፣ ሁለተኛ ጊዜ ለሞት አይገዙም፣ ረሃብና ጥም የለም፣ ድካምና ስጋዊ ወይም የሰውነት አደጋዎች የሉም። ስለምን ከተባለ የተነሳው አካል መላካዊ ይሆናል። እነርሱ መንፈሳዊ ፍጡራን የሚመስሉ ይሆናሉ፣ መንፈስ ይሆናሉ ማለት ነው። ማርያም መግደላዊት የምትፈልገው መንፈስን አልነበረም። እርሷ የተሸፋፈነው ኢየሱስ አትክልተኛ መስሏት አለች። ዮሐንስ 20 ቁጥር 15 አስተውል፣ እርሷ የምትፈልገው እርሱን ነው እንጂ የሞተን አካል አይደለም። በተጨማሪም የምትፈልገው ወዴት እንዳኖሩት እንጂ የት እንደቀበሩት አልነበረም እንዳለች ዮሐንስ 20 ቁጥር 15። ጥያቄ 11 የሚበሰብስ ሬሳን ምን ለማድረግ ትፈልጋለች? መልስ፣ ካልጋዋ ስር ለማስቀመጥ ፈልጋ ነውን? የማይመስል ነው። የማይበሰብስ መድኃኒት ልታደርግበት ነውን? የማይሆን ነው። ልትቀብረው ፈልጋ ነውን? ይህ ከሆነ መቃብሩን ማን ቆፈረ? አይደለም፣ አይደለም። እርሷ የምትፈልገው ልትወስደው ነው። ጥያቄ ቁጥር 12 የሞተ አካል ብቻዋን መሸከም እንዴት ትችላለች? መልስ፣ እርሷ ስለሞተና በመበስበስ ላይ ያለ ሬሳ አላሰበችም። እርሷ የምትፈልገው ሕያው ሕይወት ያለው ወይም ሕያው ኢየሱስን ነው። እርሷ ከሴቶች ተፈጥሮ በላይ ወይም super woman እንደሆኑ የአሜሪካ ቀልደኛ ተዋናዮች በመዝናናት በቀላሉ 160 ረጥል ክብደት ያለው ሬሳ ከሌላ 100 ረጥል የሚያህል የከርቤና የሬት ቅልቅል ዮሐንስ 19:39 ጋር ተቀላቅሎ ንጹህ 260 ረጥል ክብደት ያለው ረብጣ የሚሸከሙ አይነት ሴት አይደለችም። ይህች ደካማ ይሁዳዊት ይህን ስብስብ ወይም እስር ወይም ቋጠሮ እንደ ጥቅል ገለባ ትሸከማለች ተብላ አትጠበቅ። ለመሸከም ብትችል እንኳን እንደምን አድርጋ ብቻዋን ትቀብረዋለች? እንደ ቆሻሻ ክምር ከአንድ ጉድጓድ ውስጥ መጣል ይኖርባት ይሆናል። ነገር ግን መጣልና መቅበር እንደ ሰሜንና ደቡብ ዋልታ የተራራቁ ናቸው። እርሷ የምትፈልገው በእርግጥ በሕይወት ያለ ኢየሱስን እጁን ደግፋ ይዛ ወደ ቤቷ ወስዳ እንዲያርፍ፣ እንዲዝናና፣ እንዲያገግም የምትሻውን ኢየሱስን ነበር። እኔም ልወስደው እንዳለች። በኢየሱስና በማርያም መግደላዊት መካከል በተካሄደው ጠቅላላ ውይይት ሁሉ ለጌታዋ የምትናገር ስለመሆኗ በእርግጥ ጥቂት እንኳ ጥርጣሬ አልነበረባትም። እንደ አትክልተኛ በመሸፋፈኑ ልታየው አልተቻላትም ነበርና። ኢየሱስ ትንፋሹን ውጦ ሳይስቅ አልቀረም። ከዚህ በላይ ራሱን አፍኖ መያዝ ስላልቻለ ማርያም ሲል ተናገረ። አንድ ቃል ብቻ ግን በቂ ነበር። ይህ አንድ ቃል ማርያም የተለዋወጧቸው ቃላት ሁሉ ለማስወገድ ያቃታቸውን መጋረጃ ገለጠ። ማርያም ኢየሱስን ለይታ እንድታውቅ አስቻላት። እያንዳንዱ ሰው የራሱ የሆነ የተለየና ልዩ ጠባይ ያለው የቅርቡን ወይም የቅርቧን ወይም የሚወደውን የሚጠራበት መንገድ አለው። ማርያም ጌታ ጌታ ብላ እንድትመለስ ያደረጋት ስሟን በመስማቷ ብቻ ሳይሆን እርሱ ሆን ብሎ በልዩ ዜማ ስለጠራት ነበር። መንፈሳዊ ጌታዋን ለማቀፍ ወደፊት የተጠጋችው ታማኝነቷንና አክብሮቷን ለመግለጽም ነበር። ሙስሊሞች ከምሁራን ወይም ከተከበሩ አዛውንት ወይም ከመንፈሳዊያን ሰዎች ጋር ሲገናኙ የዚህን የተከበሩ ሰዎች ቀኝ እጅ ጨብጠው በማፍቀር ይስማሉ። ፈረንሳዮች አክብሮትን ለማሳየት ጉንጭ ይስማሉ። እንደዚሁም አረቦች ትከሻ አካባቢ ያለውን አካል ይሳሳማሉ። አይሁዳዊቷ ማርያም መግደላዊት ማንም ሙስሊም በተመሳሳይ ሁኔታ ሊያደርግ የሚገባውን መፈጸም በተገባት ነበር። ማርያም መግደል ልትቀርበው ስትሞክር ኢየሱስ አንድ ሁለት እርምጃ ወደ ኋላ በመሸሽ አትንኪኝ አላት። ዮሐንስ 20 ቁጥር 17። ጥያቄ 13 እኔ የምለው ለምንድን ነው የማትነካው? እርሱ ኤሌክትሪክ ነውን? የነካቸው እንደሆነ እዚያው ድብን የሚያደርጋት? በፍጹም። መልስ አይደለም። አትንኪኝ ስለምን ይጎዳዋል? አትንኪ ማለቱ ስለምን ይጎዳዋል? ምንም እንኳ እርሱ በሰውነቱ ስለደረሰው ህመም ወይም ቁስለት ምንነት ምልክት ባይሰጥም በፍቅርና በመውደድ እንድትነካው እርሱ አሁን ቢፈቅድላት ጽኑ የመንፈስ ጭንቀት ያደርስባት ነበር።
አትንኪ ለማለቱ ሌላ ምክንያት ሊቀርብ ይችላልን? ኢየሱስም አላት፣ አትንኪኝ፣ ገና ወደ አባቴ አልወጣሁም። ነገር ግን ወደ ወንድሞቼ ሂጂ በያቸውም እወጣለሁ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁም። ዮሐንስ 20 ቁጥር 17። ጥያቄ 14። እርሷ እውር ናትን? በዚህ ሁሉ ጊዜያት ስትነጋገረው የቆየችው ሰው ከፊቷ መቆሙን አታይምን? እርሱ ኢየሱስ በእርግጥ እዚህ ታች ወይም ምድር ላይ እያለ ገና አልወጣሁም ማለቱ አንዳች ስሜት ነውን? መልስ፣ ኢየሱስ በብዙ የተለያዩ ቃላት ለማርያም መግደላዊት የሚነግራት ከሙታን አለመነሳቱን ነው። በአይሁድ የተራ ሰው ቋንቋ የአነጋገር ዘዬ ገና ወደ አባቴ አልወጣሁም የሚለው አገላለጽ ገና አልሞትኩም ማለት ነው። የክርስቲያን መጽሐፍ ቅዱስ ተከተለኝ፣ ሙታንንም ተዋቸው፣ ሙታናቸውን ይቅበሩ ማቴዎስ 8:22 ወይም እያዩ አያዩምና እየሰሙም አይሰሙምና አያስተውሉምና ማቴዎስ 13:12 በሚሉ ቅኔና አንጻር የተሞሉ የምስራቃውያን መጽሐፍ ቢሆንም መጽሐፍ ቅዱስ አስተያየት ሰጪዎች ሁሉ የመጡት ከምዕራብ መሆኑ አሳዛኝ የታሪክ ሐቅ ነው። ለአይሁዳውያን ተመልካች ወይም ሕዝብ በአይሁዳውያን የተጻፈ የአይሁድ መጽሐፍ በግሪክና በምዕራባውያን መነጽር የምዕራቡ ዓለም እንዲያይ ተደርጓል። የምስራቃዊ መጽሐፍ ምስራቃዊ ሰው እንደሚያነበውና እንደሚረዳው መነበብ ይገባዋል። ችግሮች ሁሉ ያን ጊዜ መፍትሄ ያገኛሉ። ችግሩ ያለው የአይሁዶችን ዘዬ ትክክለኛ ትርጉም ካለመረዳት ላይ ብቻ ሳይሆን የክርስቲያን ዓለም የእያንዳንዱ ወገን ዘርና ቋንቋ አንቀጹን ከጽሑፉ ትክክለኛ ትርጉም በተለየ ወይም በተቃራኒ መንገድ እንዲረዳ ተቀይሶ ስለሚመራ ነው። ለምሳሌ የኢየሱስ ሐዋርያት በስቅለቱ ወቅት ላለፉት 3 ቀናት ስለተፈጸሙት ድርጊቶች የዓይን ወይም የጆሮ ምስክሮች አልነበሩም። ሁሉም ትተው ሸሹ። ማርቆስ 14 ቁጥር 50። ሐዋርያቱ በወሬ ወሬ በመስቀል ላይ መሰቀሉን መሞቱንና ለ3 ቀናት መቀበሩን ከመስማት በቀር እውነተኛውን ድርጊት አያውቁም ነበር። ኢየሱስ ከተባለው ስቅላት በኋላ ወደ ላይኛው ክፍል ተመልሶ እርሱ ኢየሱስ በመካከላቸው ቆመ፣ አላቸውም ሰላም ለእናንተ ይሁን። እርሳቸው ግን ፈሩ፣ ደነገጡም፣ ነፍስም መንፈስም ያዩ ይመስላቸው ነበር። ሉቃስ 24 ቁጥር 36-37። ለምንድን ነው እነርሱ የፈሩትና የደነገጡት? አንድ ሰው ተለይቶት የቆየ ጓደኛውን ወይም ፍቅረኛውን ሲያገኝ የሚሰማው የተፈጥሮ ዝንባሌ በደስታና በመፈንደቅ ስሜት የወዳጁን እጅና እግር መሳም ነው። ለምንድን ነው እነርሱ የፈሩት? ኢየሱስ መንፈስ ይመስል ነበርን? ታዲያ ለምንድን ነው እነርሱ መንፈስ ያዩ የመሰላቸው? እርሱ ግን መንፈስ የሚመስል አልነበረም። እርሱ አሁንም ከያዛቸው ፍርሃት ለማላቀቅ አላቸው፣ ምን ሆናችሁ ትደነግጣላችሁ? ለምንስ ሐሳብ በልባችሁ ይወጣል ይገባል? እጄንና እግሬን እዩ፣ እኔ ነኝና ዳሱኝ እዩም፣ መንፈስ ስጋና አጥንት የለውምና እንድታዩ ለኔ እንዳለኝ። ሉቃስ 24:38-39። በተራ አነጋገር ለማስቀመጥ እርሱ የሚላቸው እንዲህ ነው። ምን ሆናችኋል ወንድሞቼ? እኔ ያው የምታውቁኝ ሰው መሆኔን አታዩምን? ከእናንተ ጋር የሄድኩና የተነጋገርኩ፣ ከእናንተ ጋር ዳቦ የቆረስኩ፣ በሁሉም ረገድ ስጋና ደም ያለብኝ ሰው ነኝ። በሌላ አነጋገር እንዲህ ይላቸዋል፣ ስጋና አጥንት ካለኝ እንግዲህ የሙታን መንፈስ አይደለሁም፣ መንፈስም አይደለሁም። እጄንና እግሬን እዩ እኔ ነኝና። ማለትም የተለወጠ አካል አለመሆኑን፣ ቅርጹ ሌላ መልክ አለመያዙን፣ የተነሳ አካል አለመሆኑን መናገሩ ነበር። ምክንያቱም የተነሳ አካል መንፈስ ወይም እንደ መላእክት ነው። ሉቃስ 20:36። እርሱ ፍጹም ግልጽ በሆነ ቋንቋ የሚነግራቸው እነርሱ እንዳሰቡት አለመሆኑን ነው። እነርሱ የሚያስቡት መንፈስ መሆኑን ነበር፣ ከሙታን የተነሳ አካል መሆኑን ነበር። ይህ አለመሆኑን እርሱ አጥብቆ ተናገረ። እጁንና እግሩን ለምርመራና ለማስረጃነት ካቀረበላቸው በኋላ እርሱ ቁስ አካል ስጋ የለበሰ አካል መሆኑን በተጨማሪ ለማረጋገጥና ድንጋጤያቸው፣ ጥርጣሬያቸው ትክክል አለመሆኑን ለማሳየት ደቀ መዛሙርቶችን እንዲህ ሲል ጠየቃቸው። ከዚህ አንዳች አላችሁን የሚበላ? እርሳቸውም ከተጠበሰው ዓሣ የተከፈለም ሰጡት። ከማር ወለላም ተቀበላቸው፣ በፊታቸውም በላ። ሉቃስ 24:41-43። ኢየሱስ ግልጽ በሆነና ፈጽሞ በማያጠራጥር ቋንቋ መንፈስ አለመሆኑን ማለትም ከሙታን የተነሳ ሰው አለመሆኑን ሲገልጽ መላው የክርስቲያኑ ዓለም መነሳቱንና መንፈስ መሆኑን ያምናል። ነገር ግን የሚያሳዝነው አንተም ሆንክ ሌላው እያንዳንዱ በእናቱ ቋንቋ የሚያነብ ሲሆን የተጻፈውን ፍጹም ተቃራኒ በሆነ መንገድ እንዲረዳ መደረጉ ነው። ምን ያህል አንጎልህ ታጥቧል፣ ወይም ይልቁን አሜሪካኖች እንደሚሉት ምን ያህል በእቅድ ተሞልተሃል? ማን እንደዋሸህ እባክህ ንገረኝ። ኢየሱስ ወይም 1000 ሚሊዮን የዓለም ክርስቲያን? ኢየሱስ አይደለም አልተነሳውም ሲል ሌላዎቻችሁ ሁሉ አዎን አዎን ተነስቷል ትላላችሁ። እኛ ሙስሊሞች ማንን ነው የምናምነው? ኢየሱስን ወይስ የተባሉትን የእርሱ ደቀ መዛሙርት? እኛ ሙስሊሞች ይልቁንም ኢየሱስን እናምናለን። ደቀ መዝሙር ከመምህሩ የሚበልጥ አይደለም ተብሏልና ማቴዎስ 10:24። ቀለል ያለ መልስ። የዚህ ጽሑፍ ወይም ውይይት አርዕስት ስለሆነው ድንጋዩን ማን ፈነቀለ የግል የመጀመሪያ ጥያቄ መልሱ ቀላልና የተለመደ ሆኖ ሳለ ይህ ችግር እጅግ ስመጥሩ ከሆኑ የክርስቲያን ሊቃውንት እንዴት ሊሰወር እንደቻለ ለመረዳት ያዳግታል። ድንጋዩን ወደ ቦታው ወይም ወደ መቃብሩ አፍ ማን መለሰ የሚለው መልስ ነው። እርሱ ዮሴፍ አርማትያስ ድንጋይም ገጠመ በመቃብሩ ደጅ ማርቆስ 15:46። ቅዱስ ማርቆስ እዚህ ላይ ቃል በቃል በቅዱስ ማቴዎስ ተደግፏል። እርሱ ወይም ዮሴፍ አርማትያስ ታላቅ ድንጋይም በመቃብሩ አፍ ገጠመና ሄደ ማቴዎስ 27:60። ይህ አንድ ሰው ብቻውን በማቴዎስና በማርቆስ እንደተመሰከረው ድንጋዩን ወደ ቦታው ከመለሰ እንግዲህ የበለጠ ለጋስ በመሆን የሌላውም ታማኝ የምስጢር ደቀ መዝሙር ኒቆዲሞስን ስም ልጨምር። ዮሴፍ አርማትያስና ኒቆዲሞስ ጌታ ከፍተኛ እርዳታ በሚያስፈልገው ጊዜና በጭንቀቱ ወቅት ጥለውት ያልሸሹ ሁለት ብርቱ ጎበዛዝት ነበሩ። እነዚህ ሁለቱ ነበሩ የኢየሱስን ሰውነት እንደ አይሁድ ስርዓት ያጠቡ፣ መከፈኛውንም በከርቤና በሰብር የጠቀለሉ እና ድንጋዩን ለጊዜ ወደ ስፍራው የመለሱ፣ መቃብሩን የዘጉ። ይህውን ከሆነ ዘንድ ያው ሁለቱ ጓደኛሞች ናቸው ድንጋዩን የፈነቀሉ፣ ከመቃብሩ ያነሱ እና የተደናገጠ ጌታቸውን ወዲያው በምሽት በዚያው አርብ ሌሊት በቅርብ አካባቢ የበለጠ ተስማሚ ወደሆነ ስፍራ ለሕክምና የወሰዱት። ከመጽሐፍ ቅዱስ አተራረክ እንኳ ብናስተውል ኢየሱስ በሕይወት ነበር። እርሱ አስቀድሞ እንደተናገረው ሞትን ለጥቂት አምልጧል። የዚህና ሌሎችም ተባባሪ የሆኑ ገለጻዎች ሙስሊሞች ወደ አላህ እውነት ለመድረስ በመጽሐፍ ቅዱስ መጠቀም ያስፈልገናልን? መልሱ በፍጹም በጥብቅ አይደለም ነው። የኢስላም አቋም በጣም ግልጽ ነው። አንደኛ፣ ኃጢአት አይወራረስም። ሁለተኛ፣ ሶስቱ ስላሴ ፍልስፍና ነው። ሶስተኛ፣ ኢየሱስ እግዚአብሔር አይደለም። አራተኛ፣ እግዚአብሔር ወንድ ወይም ሴት ልጅ የለውም። አምስተኛ፣ ክርስቶስ አልሞተም፣ አልተሰቀለም። እነዚህ የእምነት መመሪያዎች ፍጹም በማያጠራጥር ወይም በማያሻማ ቃል በቅዱስ ቁርአን ውስጥ ተብራርተዋል። ለምንድነው ታዲያ ሙስሊም አስተያየቱን ለማስረዳት ወደ ክርስቲያን መጽሐፍ ቅዱስ የሚያመራው? ይህ የሆነበት ምክንያት እኛ የምንታገለው ወይም የምንፋለመው ከህፃንነት ጀምሮ ከሃይማኖት ሰዎች የታዘዘ ህግጋት ያለማስተዋል እንዲቀበል ከተሞላ አንጎል ወይም አይምሮ ጋር ስለሆነ ነው። ዛሬ ክርስቲያን እውነትን በመዳሰስ ላይ ነው። ከጥቂት መቶ ዓመታት በፊት ለመጠየቅ የማይደፈረውን እንደሚከተሉት ጥያቄ አይነት ጥያቄዎች እየጠየቀ ነው። አንደኛ፣ ኢየሱስ እግዚአብሔር ነውን? ሁለተኛ፣ የዮናስ ምልክት ምንድን ነው? ሶስተኛ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነውን? አራተኛ፣ ድንጋዩን ማን ፈነቀለ? አምስተኛ፣ ኢየሱስ ክርስቶስ ያልሆነውን ነኝ የሚል ነውን? ወዘተ። ክርስቲያን ወንድሞቹን አህለል ኪታብ ወይም የመጽሐፍ ሰዎች ተብለው በቅዱስ ቁርአን ገጾች ውስጥ በአክብሮት የተነገሩትን መርዳትና ላለፉት 2000 ዓመታት አስተሳሰባቸውን ካሰረው እግር ብረት ማላቀቅ ወይም መፍታት የኢስላም ተግባር ነው። ቅዱስ ቁርአን እንዲህ ሲል ያስተምረናል። ለሰዎች የተገለጸች ህዝብ ሁሉ በላጭ ሆናችሁ በጽድቅ ነገር ታዛላችሁ፣ ከመጥፎም ነገር ትከለክላላችሁ፣ ባላህም አንድነት ታምናላችሁ። የመጽሐፉም ሰዎች ባመኑ ኖሮ ለእነርሱ የተሻለ በሆነ ነበር። ከእነርሱ አማኞች አሉ፣ አብዛኞቻቸው ግን አመፀኞች ናቸው። ቁርአን 3:110። በዚህ ጽሑፍና በሌሎችም ገለጻችን ክርስቲያን የኔ ነው የሚለው ወይም የተከበረው ትምህርት ትክክል አለመሆኑን ለማስረዳት እኛ የተጠቀምነው የራሱ በሆነ በክርስቲያን መጽሐፍ በመጽሐፍ ቅዱስና በራሱ የማስተዋል ጥበብ ወይም logic አለኝታው ትክክል አለመሆኑን ማስረዳት ነው። አይሁዶችና ክርስቲያኖች ገነት የኛ ብቻ ናት ለሚሉት ከንቱ ውዳሴ ስልጣን ከማን እንዳገኙ ሙስሊሞች እንዲጠይቁ ቅዱስ ቁርአን እንዲህ በማለት ያዛል። ገነትንም አይሁድን ወይም ክርስቲያኖችን ገነት የኛ ብቻ ናት ለሚሉት ከንቱ ውዳሴ ስልጣን ከማን እንዳገኙ ሙስሊሞች እንዲጠይቁ ቅዱስ ቁርአን ባዘዘው መሰረት ቅዱስ ቁርአን ቁርአን 2:111። እኛም ይህንኑ እንጠይቃለን። ክርስቲያኖች መጽሐፍ ቅዱስን ቀደም ሲል በሺህ ከሚቆጠሩ ቋንቋዎች በላይ አበራክተው በአራቱ የዓለማት ማዕዘን በመገናኛ አማካይነት ሲያሰራጩ የዓለምን ሕዝብ በማስደንገጥ የበጉን ደም እንዲቀበል ክርስቶስ ለሰው ልጅ ኃጢአት መሞቱን እርሱም ኢየሱስ ብቸኛ አዳኝ መሆኑን ይናገራሉ። ይህ ሁሉ በራሱ ቅዱስ መጽሐፍ ከተነገረው ብሩህ ማስረጃ ጋር የሚቃረን ነው። እኛ ሙስሊሞች እርሱን ወይም ክርስቲያንን ከማይዳሰስ አለኝታ ነፃ ማውጣት አለብን። የተቀበለው ትምህርት ትክክል አለመሆኑን ለማስገንዘብ በራሱ ማስረጃና በራሱ የማስተዋል ጥበብ ወይም logic ከመጠቀም የተሻለ ሌላ መንገድ የለም። አላህ ሱብሓነሁ ወተዓላ የማስተዋል ጥበብ ይስጠን። አሚን። የጥናት ጽሁፋችንን እዚህ ላይ ጨርሰናል። እስካሁን ገለጻ ስናደርግ ወይም ደግሞ ሳነብላችሁ የቆየሁት ኢየሱስ ከሞተ በኋላ ተነሳ የሚለውን አስተምህሮ ከመጽሐፍ ቅዱስ እውነት ኢየሱስ ሙቶ ተነስቷል፣ ከተነሳ በኋላ ድንጋዩ ተፈንቅሎ ስለተገኘ እርሱ ላይ ተጭኖ የነበረው ወይም ደግሞ እሱ መቃብር ላይ ተገጥሞ የነበረው ማለት ነው። ያንን በትክክል መጽሐፍ ቅዱስ ምን ይለናል በሚል ለማየት ነበር የሞከርነው። ያም ርዕሱ ድንጋዩን ማን ፈነቀለው የሚለው ነበረ። እንግዲህ በሌላ የንጽጽር አስተምህሮ እስከምንገናኝ ድረስ አላህ ስብሓነሁ ወተዓላ በተማርነው የተጠቀምን ሰዎች አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።